بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ሌላኛው ምን ይላል? الراحمون يرحمهم الرحمن፣ አዛኞች እኮ ረሕማን ያዝንላቸዋል። الراحمون አዛኞች፣ يرحمهم ያዝንላቸዋል። الرحمن الرحمن አዛኝ የሆነው ጌታ ያዝንላቸዋል አዛኞችን። ከዚያ ምንድን ነው የሚለው? ارحموا من في الأرض يرحمكم من في السماء፣ እዘኑ በመሬት ላለው ሁሉ በሰማይ ላይ ያለው ጌታ ያዝንላችኋል። ይህን ልብ ብላችሁ ተመልከቱ። እያንዳንዱ ሰው ይህንን እንዲያውቀው እንፈልጋለን ነው። አውቆት ተከትሎት የነቢዩ ዓለይሂ ሰላቱ ወሰላምን መንገድ አውቆ ጀነት እንዲገባ ነው የምንፈልገው። እኛ ጥሪያችን ይሄ ነው። የአላህ ፊት ተፈልጎበት ሰዎች አውቀውት ጀነት እንዲገቡ ክጃሎት አለን። እያንዳንዱ ሰው ገጠር ያለው ሁሉ እንዲደርስ ፍላጎት አለን። ታዲያ ምንድን ነው የሚሉት እነሱ ያጣምሙታል። የጥመት ባልተቤቶች ምን ማለት ነው? ارحموا من في الأرض በመሬት ላይ ያለውን እዘኑ፣ በመሬት ላይ ላለው ሁሉ እዘኑ። يرحمكم ያዝንላችኋል፣ من في السماء ሰማይ ላይ ያለው። እንግዲህ ማን የተፈለገበት? አላህ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ መሬት ላይ ላሉት ለእንስሶች ሊሆን ይችላል፣ ለሰዎች እንድናዝን አዞናል። የአላህን ትእዛዝ ፈጽመን ካዘን የአላህ ፊት ተፈልጎበታል፣ ዒባዳ ነው። እዚህ ላይ ያልገባቸው ነገር አለ። እነሱ እንደውም ያልገባቸው ነገር አለ። በእንስሶች ላይ ማዘንና በባሮች ላይ ማዘን፣ በሰራተኞች ላይ ማዘን ዒባዳ የሚሆንበት ሁኔታ አለ። ለምን ተብሎ ከተባለ ስለታዘዝን ሰዎች አዛኞች እንዲሉን ሳይሆን አላህ ስብሓነሁ ወተዓላ እዝነት ፈልገን ለሰዎች ሊሆን ይችላል፣ ለእንስሳ እናዝናለን። በዚህ ጊዜ ዒባዳ ይሆናል ነው። ታዲያ እነሱ የሚሉት ምንድን ነው?
ዛሬም እንደተለመደው እንግዲህ አንድን ከሙተሻቢህ ሐዲሶች መካከል አንዱን እንይዝና ዑለማዎቹ ስለዚህ ሐዲስ ምን ብለዋል የሚለውን እናያለን ማለት ነው። ይህ ሐዲስ ምንድን ነው የሚለው? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء ይላልኝ ለፍዝ ማለት ነው። ትርሚዚ እንዳስተላለፉልን ዑለማዎቹ ምን አሉ ታዲያ? በመሬት ላሉት እዘኑ፣ በሰማይ ያሉት መላኢካቶች ያዝኑላችኋልና ማለት ነው የተፈለገበት ይላሉ። ግልጽ ነው።
የለም ለማለት ፈልገው አላህ ይሄ ዑሉውን ለመነፍየት ሲፈልጉ ምን አደረጉት? በሰማይ ላይ ያለው መላኢካ። እንግዲህ ሰዎች ልብ በሉ፣ እዝነት የሚባለው ነገር በመሬት ላይ ላለው ለእንስሳው ለሰዎችም እዘኑ፣ በሰማይ ላይ ያለው አምላክ ያዝንላችኋል ነው። የነቢዩ ዓለይሂ ሰላም አእምሮ ላይ ተሽቀዳድሞ የሚመጣው የአረብኛው ቋንቋ ማዕና ይሄ ነው። ከትክክለኛው ማዕና አዞሩት ነው። ዑሉው የሚባለው ነገር ለአላህ የተገባ አይደለምና ታዊል ሊደረግ ይገባል የሚል ማስረጃ የለም። ዑሉውን ካሰበትን ጅስም ይሆናል። ጅስም ሁሉ ተመሳሳይ ነው፣ ኩፍር ነው ይላል ነው። ራሳቸው የኩፍር ንግግር እያስተማሩ ሰው የሞተ ሰው አፈር በጥብጦ እንዲበሉ እያደረጉ ይህንን የነቢዩ ዓለይሂ ሰላቱ ወሰላምን መንሃጅ ሰዎች እንዳይከተሉ ሊከለክሉ ይፈልጋሉ። ልክ አይሁዶች እንደሚከለክሉ ሁሉ አሸባሪዎች ናቸው፣ ገዳዮች ናቸው፣ ሙሸቢሃዎች ናቸው፣ ካፊሮች ናቸው። ዞሮ ዞሮ አይማዎቻችን የተናገሩት ንግግር አለ። እነሱ የተናገሩ ቢናገሩ ለአላህ ቁርአንና ሐዲስ ላይ የሰበተን ከማስበት ወደ ኋላ አንልም። አላህ ራሱን በጠራበት እንጠራለን። አላህ ራሱን በገለጸበት እንገልጻለን። ዓለይሂ ሰላቱ ወሰላም አላህን በጠሩበትና በገለጹበት እንገልጻለን፣ እንጠራለን። የእሳቸው ንግግር የአላህ ንግግር ከፊት ለፊት ይሆናል፣ እንከተላለን ነው። አቅልን አናስቀድምም እንደ አሕባሾች። ታዲያ ይህንን የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ታዊል ያደርጉታል፣ ሙተሻቢህ ይሉታል። ሙተሻቢህ አይደለም። ይህንን ሙተሻቢህ ሐዲስ ለአላህ የተገባ አይደለምና ታዊል እናደርገዋለን። ስለዚህ እዚህ ሐዲስ ላይ የተፈለገው መላኢካ ነው ይላሉ ሰዎች። እንግዲህ መሬት ላይ ላለው ሰው ሲያዝኑ ወይ ለእንስሳ ሲያዝኑ የመላኢካን እዝነት ፈልገው ነውን? ይሄ ባጢል ነው። ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ارحموا من في الأرض በመሬት ላይ ላለው ሁሉ እዘኑ፣ በመሬት ላይ ላለው እዘኑ፣ يرحمكم ያዝንላችኋል። من في السماء ሰማይ ላይ ያለው ማን ነው? ሰማይ ላይ ያለው አላህ ሱብሓነሁ ወተዓላ ነው። ዑሉው የሚባለው ነገር በርካታ ማስረጃዎች አሉ። ከፊሎቹ 3000 ይላሉ፣ ከዚያ በላይ ይላሉ። አላህ ሱብሓነሁ ወተዓላ ከዓርሽ በላይ የሚለው ሰባት ቦታ ላይ ተጠቅሷል። ሌሎች ሐዲሶች ይኖራሉ። አላህ ምንድን ነው ያሉት ዓለይሂ ሰላቱ ወሰላም? ጽሁፍ አለ፣ አላህ የጻፈው ጽሁፍ ሰማይ መሬት ከመፈጠሩ በፊት እዝነቴ ቁጣዬን ቀደመች ይላል። እሱ ዘንድ ከዓርሽ በላይ አለ። እሱ ዘንድ ከዓርሽ በላይ አለ። እንግዲህ የሚያራግቧት ንግግር አንዳለች። الله موجود بلا مكان ሐዲስ አይደለም፣ ቁርአን አይደለም፣ የሰለፎች ንግግር አይደለም፣ የሰለፎችም አቋም አይደለም፣ የሙብተዲዖች አቋም ነው። እንዳውም አላህ ስብሓነሁ ወተዓላ ከላይ የለም፣ ከግራ የለም፣ ከቀኝ የለም፣ ከፊት ለፊት የለም፣ ከኋላ የለም ብሎ ማለት አላህ የለም ለማለትና ቀጣዩን ትውልድ ዲን እንዳይይዝ ለማድረግ አይሁዶች የሚጠቀሙበት አንዱ መንገድ ነው። አይሁዶችን የተከተሉት እነሱ ናቸው። የአይሁድ አጋዥ የሆኑት እነሱ ናቸው። የነቢዩ ዓለይሂ ሰላቱ ወሰላም መንሃጅ እንዲህ አይደለም ነው።
ዞሮ ዞሮ የነቢዩ ዓለይሂ ሰላቱ ወሰላም ሁለት ሐዲሶችን አይተናል። የቁርአን አያቶችም አይተናል። ሐዲሶቹ የሚያመላክቱ አላህ ሱብሓነሁ ወተዓላ ሰማይ ላይ እንዳለ ነው። ሐዲሶቹ የሚያመላክቱት ዘይነብ የምትፎካከረው ምን በማለት ነው? እናንተ ቤተሰቦቻችሁ አጋብተዋችኋል፣ ድረዋችኋል። እኔን ግን ጌታ ከሰባቱም ሰማያት በላይ ዘወጀ። ምን አለች? ዘወጀኩነ ውሃሊኩነ ካለች በኋላ ወዘወጀኒ ላሁ ተዓላ ሚን ፈውቂ ሰብዕ ሰማዋት፣ እኔን አላህ ድሮኛል ከሰባቱም ሰማያት በላይ። ይህንን ምን ይላሉ? ያው ኻስ ሆኖ ዓርሽ ለውሐል ማሕፉዝ ላይ ተጽፏል። ለውሐል ማሕፉዝ ላይ ሁሉም ተጽፏል ነው። ለእሷ ለብቻዋ ኻስ ሆኖ ይሄ እንግዲህ ከትክክለኛው ትርጉምና ወደ አእምሮ ተሽቀዳድሞ ከሚመጣው ነገር ማዞር ይባላል። ከትክክለኛው ትርጉም አመዛኝ የሆነ ትርጉም አለ። ወደ አመዛኝ ወዳልሆነው ነገር ማዞር ምን ሳይኖር ማስረጃ ሳይኖራቸው ማስረጃ የላቸውም። ለማንኛውም አሻዒራም ቢሆን ማትሩድያ የቢድዓ አንጃዎች ናቸው። አህለሱና እኛ ነን ይላሉ። አህለሱና እኛ ነን ይላሉ። የቁርአን የሐዲስ ላይ ቁርአን ላይ የተገኘን የአላህ ስምና ባህሪን ያጣምማሉ። በቀጥተኛ አስብተናል ብለው የሚሉት ምንድን ናቸው? አቅል የተቀበላቸው ነገሮች አሉ። ሌሎቹ አቅል አልተቀበላቸውም። ስለዚህ አቅል ካልተቀበለው ተቀባይነት የለውም። ቁርአንና ሐዲስ ነው በአሕባሽ አእምሮና አቅል ወይ ደግሞ ቀደምቶቹ አሻዒራና ማቱሪድያ የሚመዘነው ነው። አቅል ነው ቁርአንና ሐዲስን መከተል ያለበት። ለማንኛውም ቁርአንና ሐዲስ ላይ የተገኙ የአላህ ስሞችና ባህሪዎች አቅል በሚቀበላቸው መልኩ መጥተዋል ነው ትክክለኛ ሰሊም የሆነ አቅል። ስለዚህ እስቲዋ የሚባለው ነገር ቁርአንና ሐዲስ ላይ ብቻ ላይ ያጠረ ይሆናል፣ አቅል አይደርስበትም። ዑሉው የሚባለው ነገር ግን በቁርአን ሰብቷል፣ በሐዲስ ሰብቷል ነው፣ ኢጅማዕ አለ። ከዚያስ አቅልም ያስፈረደው ነገር ነው። ፊጥራም በዚህ ዑሉውን በማስበት ላይ መጥተዋል ነው። ይህንን ዑሉው እንግዲህ ለመነፍየት የተለያየ ንግግሮችን ይናገራሉ። ይሄ ስህተት ነው። ሰዎች አውቀውት ከእንደዚህ አይነት ነገር መራቅና ማስጠንቀቅ ይጠበቅባቸዋል ነው። አላህ ራሱን ገልጿል ከዓርሽ በላይ ብሎ፣ እንደገና ደግሞ በቁርአን ላይ አላህ ከሰባቱም ሰማያት በላይ መሆኑን ገልጿል። أأمنتم من في السماء أن يخسف بكم الأرض فإذا هي تمور። ትክክለኛ ተፍሲር ነግሬያችኋለሁ። የዓብደላህ ብን አባስ ተፍሲር አለ። እንደገና ደግሞ የጠበሪ አለ እና የሳዕድም ይህንን وهو الله سبحانه وتعالى በሚል ተርጉመውታልና ይህንን መቀበል ማወቅ መማር ከዚያም ኡማው እንዲደርስ ማድረግ ይጠበቅብናል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።